ሰላም ሰላም የቻናላችን ተከታታዮች፣ እንደምን ከረማችሁ፣ እንደምን ሰነበታችሁ? እግዚአብሔር ይመስገን። ከዚህ በፊት የተለያዩ ቪዲዮዎችን ለቅቄላችሁ ነበረ። በዛም ብዙ ቁም ነገሮችን እንዳገኛችሁ ተስፋ አደርጋለሁኝ። አስተያየት ካላችሁ በ comment ላይ ማስቀመጥ ትችላላችሁ። በባለፈው ምንድን ነው title እንዴት እንመርጣለን፣ የ project final project title ወይም ደግሞ የማንኛውም የ project title እንዴት እንመርጣለን፣ ከመረጥነው በኋላ ደግሞ የሚያስፈልጉን data ዎችስ ምን አይነት data ዎች ናቸው የሚያስፈልጉን የሚለውን በደንብ አድርገን ያየንበት ቪዲዮ ነበረ። ይሄኛው ደግሞ የምናየው በጣም ትልቅ ጥቅም አለው ለዛ ለፕሮጀክት፣ ለምንሰራው ፕሮጀክት ልንከተላቸው የሚገቡ procedure ኦች ይኖራሉ ወይም ደግሞ guideline፣ እንደ guideline ልንጠቀምበት እንችላለን። ምንድን ነው የምናደርገው? የምንጠቀምባቸው ነገሮች ምንድን ናቸው? እንዴት ነው የምንሰራው? ከምን ተነስተን ወደ ምንድን ነው የምንሄደው? የምንጠቀምበት እያንዳንዱ ነገር ምንድን ነው የሚለውን ነገር በሰፊው እናያለን። እዚህ ጋር general guideline for final project design፣ design በምናደርግበት፣ by the way ይሄኛው አንደኛ የተመራቂ ተማሪዎች የሚሰሩትንም ፕሮጀክት የሚያካትት ቢሆንም ሌላ project design በምናደርግበት ሰዓትም እንደ ግብዓት ልንጠቀምበት እንችላለን ማለት ነው። ስለዚህ እዚህ ጋር general guideline for the project design የሚለውን እዚህ ጋር በሰፊው እናያለን። አንድ project design በሚደረግበት ሰዓት ሊይዛቸው የሚችሉ የተለያዩ component ኦች ይኖሩታል። ለምሳሌ ያክል መጀመሪያ ላይ project design ኑን document ኡን በምንገልጽበት ሰዓት የምናገኘው እንደ cover page ነው የምናገኘው። Cover page ለምሳሌ cover page ኡ ላይ ምንድነው ሊያካትት የሚችለው፣ ምንድን ሊይዝ ይችላል? ከዛም በተጨማሪ ደግሞ እንዴት ነው የሚጻፈው? Font size ኡ ምንድን ነው የሚመስለው? Font style ኡ ምንድን ነው የሚመስለው? እያንዳንዱ መጀመሪያው cover page ኡ ላይ ልንጠቀምባቸው ወይም ደግሞ ልንጽፋቸው የሚችሉ ነገሮች ምንድን ናቸው? እንዴት ነው የሚጻፉትስ፣ እንዴት ነው የሚለውን ነገር ማወቅ አለብን ግዴታ ስለሆነ። ምክንያቱም document evaluated የሚደረገው document ኡ ራሱ አንዱ evaluation ስላለው፣ document ራሱ evaluate ተደርጎ point ስለሚሰጠው ወይም ደግሞ የራሱ የቻለ evaluation system ስላለው ማለት ነው። ስለዚህ የተሻለ ጥርት ያለ ተቀባይነት ያለው፣ ሰው ሊወደው የሚችል፣ እኛም በሰራነው ልክ satisfaction ወይም ደግሞ ደስታ ልናገኝበት የምንችልበት document ለመጻፍ መጀመሪያ እነዚህን ነገሮችን በደንብ ማወቅ ይጠበቅብናል ማለት ነው። ስለዚህ first page ላይ የምንጽፋቸው ነገሮች ማወቅ ያለብን በ capital letter ነው የምንጽፋቸው፣ በ small letter አይጻፉም። ይኸው "First page will be written in capital letter"። የመጀመሪያው page ላይ የምንጽፋቸው ማንኛውንም ነገር ምን መሆን አለበት ማለት ነው? Capital letter መሆን አለበት ማለት ነው። በ capital letter መጻፍ አለባቸው፣ bold መደረግ አለባቸው። ይሄ ህግ ነው ወይም ደግሞ መሆንም ያለበት ነገር ነው። ስለዚህ እንደዛ አድርገን ምንጽፍ ከሆነ መጀመሪያ ላይ ምንድን ነው የምንጽፈው ነው። መጀመሪያ ላይ የምንጽፈው ነገር ምንድን ነው? University name ነው። የዩኒቨርሲቲው ስም እና ሎጎ መጻፍ አለበት። ሎጎ ዩኒቨርሲቲው ስም ይጻፋል፣ ሎጎ መቀመጥ አለበት። ለምሳሌ ባህር ዳር ዩኒቨርሲቲ ከሆነ ባህር ዳር ዩኒቨርሲቲ ብለን የባህር ዳር ዩኒቨርሲቲ ሎጎ፣ ወሎ ዩኒቨርሲቲ ከሆነ ወሎ ዩኒቨርሲቲ ብለን ሎጎውን ማስቀመጥ አለብን። ጎንደር ዩኒቨርሲቲ ከሆነ ጎንደር ዩኒቨርሲቲ ብለን ሎጎውን ማስቀመጥ አለብን። ጅማ ዩኒቨርሲቲ ከሆነ ጅማ ዩኒቨርሲቲ ብለን ሎጎውን ላዩ ላይ ማስቀመጥ አለብን። የእያንዳንዳቸው ዩኒቨርሲቲ የራሳቸው የሆነ ሎጎ ስላላቸው ማለት ነው። ሀረማያ ዩኒቨርሲቲ ከሆነ ሀረማያ ዩኒቨርሲቲ ብለን ሎጎውን እዛው ላይ ማስቀመጥ አለብን። አዲስ አበባ ዩኒቨርሲቲም በተመሳሳይ መልኩ አዲስ አበባ ዩኒቨርሲቲ ብለን የአዲስ አበባ ዩኒቨርሲቲ ሎጎ እዛው በአግባቡ መቀመጥ አለበት ማለት ነው። ስለዚህ መጀመሪያ የምንጽፈው ምንድነው? University name፣ የዩኒቨርሲቲው ስም ይጻፋል። የሚጻፈው ምን ብለናል? በ capital letter መጻፍ አለበት ማለት ነው። ሁለተኛው እያንዳንዳችን የምንማርበት department የራሱ ኮሌጅ ይኖረዋል። ኮሌጅ ይኖረዋል። ለምሳሌ engineering college ሊሆን ይችላል፣ informatics college ሊሆን ይችላል፣ FBE የምንለው ይሄ ቢዝነስ እና administration college ሊሆን ይችላል። እያንዳንዱ ይሄ social science college ሊሆን ይችላል። እያንዳንዳችን የምንማርበት department ምን ሊኖረው ይችላል ማለት ነው? ኮሌጅ አለው። ስለዚህ ኮሌጁ name ኡ መጻፍ አለበት። College name ኡ ይቀድምና ማን ነው ቀጥለን department name ኡን እንጽፋለን ማለት ነው። Department name ለምሳሌ engineering college ከሆነ College of Engineering እንልና department ኣችን hydraulic engineering ከሆነ Department of Hydraulic Engineering and water Hydraulic and Water Resource Engineering፣ Water supply ከሆነ Department of Water Supply Engineering፣ Civil engineering ከሆነ Department of Civil Engineering፣ ያ ማለት College of Engineering and Department of Civil Engineering እያልን እያንዳንዱ በአግባቡ መጻፍ አለበት። ስለዚህ university name እንጽፋለን፣ ሎጎውን እናስገባለን፣ ከዛ college name እንጽፋለን። ቀጥለን ምንድነው department name እናስገባለን ማለት ነው። እዚህ ጋር department name እናስገባለን። እነዚህ ሁሉም በ capital letter እየተጻፉ ምንድነው center ላይ መቀመጥ አለባቸው። ይኸው በቅንፉ center ማለት እነዚህ ከተጻፉ በኋላ center ላይ መቀመጥ አለባቸው ማለት ነው። ስለዚህ university name ጻፍነ፣ ሎጎውን አስገባን፣ college name ጻፍ፣ department name ጻፍ፣ በ capital letter ሁሉንም በአግባቡ ጻፍነ። ቀጥለን የምንጽፈው ነገር ምንድነው? Project title። ቅድም ምን ብለናል? Project title እንዴት እንመርጣለን ብለን አይተናል። ያኛው የመጀመሪያው ቪዲዮ ላይ ማየት ትችላላችሁ። ያለፋችሁ ወይም ቪዲዮ የምትከታተሉ ሰዎች፣ ማንኛውም ሰው ከዚህ በፊት project title እንዴት እንመርጣለን፣ ለመረጥነው title ምን አይነት የ data ግብአት እንጠቀማለን፣ መሰብሰብ ያለብን ምን አይነት data ነው የሚለውን ነገር ከዚህ በፊት የለቀኩት ቪዲዮ አለ። እሱን ማየት ትችላላችሁ። ስለዚህ ቀጥለን ምንድነው የምንጽፈው ማለት ነው? Project title ኡ center ላይ ሆኖ በ capital letter መጻፍ አለበት። ስለዚህ capital project title ኣችንን ወስነን መርጠን አስቀምጠናል። ስለዚህ እዚህ ጋር ማድረግ ምንድነው የሚጠበቅብን ማለት ነው? ያንን ኮፒ አድርገን አምጥተን እዚህ ጋር paste ማድረግ ወይም ደግሞ በስርዓት በአግባቡ እያየን ፊደል ሳንሳሳት በስርዓት በአግባቡ የመረጥነውን የጻፍነውን title እዚህ ጋር አምጥተን በስርዓት በአግባቡ ማስቀመጥ ነው ማለት ነው። በአግባቡ ማስቀመጥ ነው ማለት ነው። ስለዚህ center ላይ እናስቀምጣለን። ከዛ ምንድን ነው የሚባለው? እንደየ department ኡ ይለያያል። በተለይ በምህንድስናው ዘርፍ የሚጻፈው ምንድን ነው? ከ project title ቀጥሎ project report for the partial fulfillment of BSc፣ masters ከሆነ MSc፣ Bachelor of Science ማለት ነው። ያኛው Masters of Science ነው የሚባለው። Degree in civil engineering ከሆነ civil engineering፣ hydraulic engineering ከሆነ hydraulic and water resource engineering፣ irrigation engineering ከሆነ water resource and irrigation engineering፣ water supply engineering፣ construction technology and management፣ accounting ም ከሆነ accounting፣ management ም ከሆነ management እያልን department ኡን እንጽፋለን ማለት ነው እዚህ ውስጥ። ስለዚህ project title ኣችንን እንጽፋለን። ከዛ በኋላ project report for ፕሮጀክቱ የተሰራው ፕሮጀክት ሪፖርት የሚደረገው ለምንድን ነው ነው። ስለዚህ ለእያንዳንዱ department ኣችን እንደዚህ ያስገባኋቸው ለ sample ነው፣ የራሳቸውን department ነው። እዚህ ጋር degree in ብለን እናስቀምጣለን። BSc የሚለው ለ social BSc አይባልም፣ BA ነው የሚባለው። Masters MSc ስንል እነሱ ደግሞ ሌላ ነው የሚሉት፣ የራሳቸው የ social የሚያስገቡበት መንገድ ነው ያለው፣ MA ነው የሚሉት እና እነሱም ማድረግ አለብን። ይሄኛውንም በተመሳሳይ መልኩ በ capital letter እንጽፋለን። ቀጥለን ምንድነው የምንጽፈው? Advisor name ወይም ደግሞ co-advisor፣ advisor እና co-advisor ካለነ ምንድነው ሁለቱን እንጽፋለን ማለት ነው። Advisor፣ co-advisor እና በየደረጃቸው መጀመሪያ advisor ይጻፋል፣ ቀጥሎ co-advisor ይጻፋል፣ center ላይ ይቀመጣሉ ማለት ነው። ከዛ ቀጥለን submission date የምንገባበት ቀን ለምሳሌ July 2016 ከሆነ 2016 ወይም 2024፣ June ከሆነ June 2016፣ 2024 እያልን ዓመተ ምሕረቱን መጻፍ በአግባቡ በ capital letter መጻፍ አለብን። እና መጨረሻ ላይ የመጀመሪያው page የመጨረሻው ላይ የምንጽፈው ምንድነው? University name እና country name left ላይ ነው የሚጻፈው። ለምሳሌ ወሎ ዩኒቨርሲቲ ከሆነ የሰራ ነው ደሴ ኢትዮጵያ በካፒታል ነው ይሄ የሚጻፈው። ይሄ sample ነው ያስቀምጥኩላችሁ። አዲስ አበባ ዩኒቨርሲቲ ከሆነ አዲስ አበባ ኢትዮጵያ፣ አዲስ አበባ አካባቢ ከሆነ አዲስ አበባ ኢትዮጵያ፣ ቦታው እያንዳንዱ ቦታው ላይ ያለንበትን ጠቅሰን እና ኢትዮጵያ ብለን university name ኡና country name ኡን ጽፈን እንጨርሳለን ማለት ነው። ስለዚህ የመጀመሪያው page ላይ በምንጽፍበት ሰዓት university name ኡና ሎጎ እናስገባለን። College name ኡና department ኡ እናስገባለን። Project title ኡ እናስገባለን። Project report የሚደረገው ለማን ነው የሚለውን እናስገባለን። Advisor እና co-advisor እናስገባለን። በደረጃ in rank ነው የሚለው። Submission date ኡ እናስገባለን። University name እና country name ኡን በአግባቡ እንጽፋለን ወይም ደግሞ እናስገባለን ማለት። ይሄኛው እንዴት እዛ ጋር እንጽፋለን የሚለውን አሳያችኋለሁ። ቪዲዮ ራሱ ሰራላችኋለሁ። በአግባቡ አድርገን እናያለን። ይሄኛው የመጀመሪያው page ላይ የሚቀመጠው ነው ማለት ነው። ሁለተኛው page ላይ will be written ይላል። All first letter only in capital letter። የመጀመሪያው page ላይ ሁሉም በ capital letter ነው የተጻፉት። እዚህኛው ግን የመጀመሪያዎቹ first letter ኡ capital ይሆንና ሌላው small letter ነው የሚሆነው። ሌላው small letter ነው የሚሆነው። አንድ ነገር እዚህ ጋር የማስታውሳችሁ የመጀመሪያው page ላይ ምንም አይነት abbreviation መቀመጥ የለበትም።
ለምሳሌ department አሳጥረን ወይም ደግሞ ሌላ የምናስገባውን ነገር ኮሌጁን አሳጥረን abbreviation የመጀመሪያው page ላይ በፍጹም አይገባም። ይሄን ማወቅ አለብን። ሁለተኛው ላይ ምንድን ነው? የመጀመሪያዎቹ letter ኦች capital letter መሆን አለባቸው ብለናል። ሌላው ግን small letter ነው ብለናል። የሚቀድመው የመጀመሪያው ምንድነው? Project title ነው። Center ላይ ይጻፋል project title። ስለዚህ project titles ብለን አሁን ስንጽፍ P capital ና T capital ና ሌሎቹ ግን small ናቸው። ሌላው በተመሳሳይ project report for the partial fulfillment የሚለው ላይ ያለውን ነው ቀጥታ የምናመጣው፣ ግን የሚለያየው የላይኛው ሁሉም በ capital letter ነው። እዚያ ግን የመጀመሪያዎቹ ፊደሎች ምንድን ናቸው? ካፒታል ናቸው። ሌሎቹ ግን small letter ኦች ናቸው ማለት ነው። ከዛ በ group የተሰራ ከሆነ group name እናስገባለን። ID number እዚህ ጋር በስርዓት በአግባቡ፣ በግል ከሆነ የተሰራው ደግሞ የራሳችንን ስም by ብለን ወይም prepared by ብለን የራሳችንን ስም ID number እናስገባለን ማለት ነው። Group name በ group የተሰራ ከሆነ አምስት 10 group ሰው ሆኖ አንድ ላይ ሆናችሁ የሰራችሁት ከሆነ group name እናስገባና ID number አስገብተን እንቀጥላለን ማለት ነው። ሌላው submission date እዛኛው የመጀመሪያው ላይ ያለውም ይሄም ተመሳሳይ ቀን መሆን አለበት። Submission date አሁንም ለምሳሌ date እና year ነው የምናስቀምጠው። July 2000 year እና month ኡን ነው የምናስቀምጠው። July 2016 ላይ ያለው ጋር ተመሳሳይ መሆን አለበት። አሁንም እዚህ ጋር university name እና country name የምንለው ላይ ያስቀመጥነው ተመሳሳይ ደሴ ኢትዮጵያ፣ አዲስ አበባ ኢትዮጵያ፣ ጎንደር ኢትዮጵያ እያልን ያስቀመጥነው ነገር በተመሳሳይ መልኩ እዚህ ጋር left side ላይ ነው መቀመጥ ያለባቸው። በ capital letter ቢጻፉ የተመረጠ ነው። እነዚህ መጨረሻ ላይ ያሉት ይሄ በተለይ university name እና country name የምንለው በ capital letter ብናስቀምጥ ብንጽፈው አሪፍ ይሆናል ማለት ነው። ይሄኛው ሁለተኛው page ላይ የሚጻፍ ነው ማለት ነው። ሁለተኛው page ላይ ነው። ይሄ body የምንለው ሌላ ራሱን ችሎ ነው። ሶስተኛ ሌላው part ነው። የመጀመሪያው first page አለ፣ second page አለ። ቀጥለን የምንጽፈው ነው body የምንለው ነገር። ከሁለተኛው page ቀጥለን የምንጽፈው እያንዳንዱ ከዛ በኋላ ያለው ሁሉም ምን ይባላል? Body ነው የምንለው ወይም ደግሞ main project የ paper ኡ main body ወይም ደግሞ main component ኡ ነው ማለት ነው። ስለዚህ ሶስተኛው ላይ body ው ላይ ወይም ደግሞ main paper ወይም project body ው ላይ ልናካትተው የምንችለው መጀመሪያ ላይ የምንጽፈው ምንድነው? ስንሰራ የረዱንን ሰዎች፣ ያገዙንን ሰዎች፣ በተለያየ data ስንሰበስብ የረዱንን፣ ፕሮጀክቱን ስንሰራ ወይም ደግሞ ዲዛይን የምናደርገውን ፕሮጀክት ዲዛይን በምናደርግበት ሰዓት ያገዙንን ሰዎች በአግባቡ ማመስገን ስለሚገባን acknowledgement ማለት ይሄ ምስጋና ማስቀመጥ አለብን። Acknowledgement እናስቀምጣለን። All are in automatic ተደርገው መቀመጥ አለባቸው ማለት ነው። Abstract or executive summary፣ abstract masters ላይ ነው abstract የሚባለው፣ executive summary ነው የሚቀመጠው። ግን abstract ወይም ደግሞ executive summary አንዳንድ ቦታ ላይ abstract አስገቡ ይባላል፣ አንደኛው ላይ executive summary ይባላል። ግን abstract masters ላይ ነው የሚቀመጠው። የ executive summary እዚህ ጋርም በተመሳሳይ መልኩ summarize አድርገን main basic የሆኑ ነገሮችን ፕሮጀክታችንን ሌላ ሰው በቀላሉ አንብቦ ምን አይነት component አለው፣ ምን አይነት result አለ፣ ምን አይነት data ተሰበሰበ፣ ምን አይነት final result አለ የሚለውን በቀላሉ ለማወቅ በቀላሉ የሚያገኝበት መረጃ የሚያገኝበት ስለሆነ እዚህ ጋር አካተን ቆንጆ አድርገን አውጥተን እንዴት እንደምናወጣ ማሳያችኋለሁኝ። አውጥተን ማስቀመጥ መቻል አለብን። ከዛ ከመጀመሪያው page ጀምረን እስከ መጨረሻው እስከ conclusion እና recommendation ድረስ ያስቀመጥናቸው abbreviation ኖች ካሉ እዚህ ጋር መቀመጥ አለባቸው። Abbreviation ብለን በ Roman number ነው የሚቀመጠው። እሱንም አሳያችኋለሁኝ። Word ላይ በ abbreviation እናስቀምጣለን ማለት ነው። Table of content እያንዳንዱ heading 1፣ heading 2፣ heading 3፣ heading 4 ላይ ያስቀመጥናቸው እያንዳንዱ title ኦች ምን መደረግ አለባቸው ማለት ነው። Table of content ላይ ተካተው መቀመጥ አለባቸው ማለት ነው። Figure ለምሳሌ ካገኘነው data፣ analyze ካደረግነው data develop ያደረግናቸው chart ኦች ካሉ፣ figure ኦች ካሉ እነሱንም figure 1፣ figure 2፣ figure 3፣ figure 4 እያልን እያስቀመጥን መተን እዚህ ጋር list of figure በአግባቡ መቀመጥ አለበትኝ። Table ኦችም ካሉ በተመሳሳይ መልኩ ሰርተን ያስቀምጣቸው chapter 1 ላይ፣ chapter 2 ላይ፣ chapter 3 ላይ፣ የተለያዩ chapter ኦች ላይ ያስቀመጥናቸው table ኦች ካሉ እነሱም በአግባቡ ምን መሆን አለባቸው? መቀመጥ አለባቸው ማለት ነው። ይሄኛው body ው ላይ መጀመሪያው part ላይ የምናገኘው ነው ማለት ነው። Chapter 1 አሁን ፕሮጀክታችንን ልንጀምር ነው ማለት ነው። Chapter 1 ላይ መጀመሪያ ላይ chapter 1 introduction ብለን center ላይ መቀመጥ አለበት። By the way እዚህ ጋር እያንዳንዱ center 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 የምንላቸው እያንዳንዱ ከተጻፈ በኋላ center ላይ ነው የምናስቀምጣቸው ማለት ነው። ስለዚህ እዚህ ጋር chapter 1 ላይ introduction ነው ፕሮጀክታችንን። አሁን ለምሳሌ 1.1 እንልና background of the project ወይም project description የምንለው ማለት ነው። Background of the project ማለት Title ኡን select አድርገን የመረጥንበት ቦታ ላይ ያለውን አካባቢውን በደንብ background ኡን፣ እዛ አካባቢ ያለውን የፕሮጀክቱን background በደንብ describe አድርገን በደንብ አድርገን የምናስቀምጥበት part ነው። መጀመሪያ ላይ background of the project ይቀመጣል። ቅድም project title ስንመርጥ አንድ basic parameter ብለን የወሰድነው problem of statement of project ነው። ይሄ statement of problem የምንለው ወይም ደግሞ problem justification የምንለው ማለት ነው። If necessary የሚለው ይሄ ሌላ ቦታ ላይ ያስገባሁት ነው። ይሄ ግዴታ ነው። If necessary ሳይሆን ግዴታ ነው። Problem የሌለው ፕሮጀክት በፍጹም ዲዛይን ሊደረግ አይችልም። በፍጹም ዲዛይን ሊደረግ አይችልም። እቺ if necessary የምትለውን ነገር reject አድርጓት። PowerPoint ላይ ዝም ብላ በስህተት የገባች ናት። ምክንያቱም አንድ ፕሮጀክት problem ከሌለው ዲዛይን ሊደረግ አይችልም። ስለዚህ problem statement፣ የ statement of problem የምንለው ወይም ደግሞ problem justification የምንለው በጣም basic ነገር ነው። በቃ እሱ ከሌለ ፕሮጀክቱ fail ነው ማለት ነው። Problem የሌለው ፕሮጀክት ምንም ዲዛይን ሊደረግ አይችልም። ስለዚህ እሱን በደንብ አድርገን ማወቅ ይጠበቅብናል። ሌላው significant of የፕሮጀክቱ significant ምንድን ነው? Scope ካለ scope የፕሮጀክቱ scope እስከምን ድረስ ነው የሚለውን ነገር መካተት አለበትኝ። Objective of the project ሁለት ነገር ይኖረዋል። General objective እና specific objective። ይሄ general objective ምን ማለት ነው? የትኛውን ነው የምንወስደው? Specific objective እንዴት ነው የምናወጣው? የ irrigation project ሲሆን፣ የ water supply project ሲሆን፣ የ hydro power project ሲሆን፣ ሌላም further project የሚ project title ላይ specific objective ን እና general objective ለይተን ማወቅ አለብን። ይህም ግዴታ ነው። አንደኛ problem ኡን statement of problem ኡን justify ካደረግን በኋላ የፕሮጀክቱ objective፣ general objective እና specific objective በስርዓት በአግባቡ ተለይቶ መጻፍ አለበት። በደንብ አድርጎ መጻፍ አለበት ማለት ነው። ከዛ ሌላ limitation ም ካለው ሌላ document ኣችንን አግዘው የተሻለ organize የተሻለ document ሊያደርጉልን የሚችሉ title ኦችን by the way ይሄ እንደ sample ስለሆነ ያስቀመጥኩትኝ ሌላ ቦታ ላይ detail ዝርዝሩ ላይ ያሳያችኋል እንዴት ጨምሬ እንዳስቀመጥኩትኝ። ስለዚህ ይሄ እንደ guideline ማካተት ያለብን ነገር እንደ sample ስለሆነ እያሳየኋችሁ ያለሁት ይሄ ሙሉ ይሄ ብቻ ነው ማለት ግን አይደለም። ሌላ ራሳችሁ የእናንተን document አግዞ የተሻለ document organize የሆነ ጥሩ document ሊያደርግልን የሚችለውን ነገር ማካተት እንዳለብን መርሳት የለብንም። ሁለተኛው chapter 2 ላይ literature review ይሄ if necessary ነው። ማስተርስ ላይ ግዴታ ነው። ማስተርስ ላይ በሚሰራበት ሰዓት literature review የተሰሩ ከእናንተ project title ጋራ ወይም ከእናንተ thesis title ጋራ ተያያዥ የተሰሩ title ኦች፣ thesis ኦች በደንብ revise ተደርገው ምን እንዳሉ፣ ምን result እንዳገኙ በደንብ አድርጎ የእኛም ፕሮጀክት ሊያግዝ በሚችል መልኩ በደንብ አድርጎ መጻፍ አለበት ማለት ነው። ይሄኛው ግን BSc ላይ ግን ያን ያክል ብዙም አስፈላጊ አይደለም። ግን የምንፈልገውን ማስገባት የምንችለውን document ግን ማስገባት እንችላለን። አንዳንድ ዩኒቨርሲቲ ላይ አስገቡ ይላሉ፣ አንዳንድ ዩኒቨርሲቲ ላይ ደግሞ አውጡት ይላሉ። ያን ያክል ብዙም ስለመጣም የተሻለ document የሆነ ጥሩ መረጃ እንዲኖረን ያደርጋል እንጂ ብዙም ያ ጥሩ መጥፎ ነው ማለት አይደለም። ግን ያን ያክል ግን literature review BSc ላይ ግዴታ ነው ማለት ግን አይደለም። If necessary ማስገባት ግድ ነው ማለት ነው። ሌላው method and material የምንለው used የምንለው ወይም body ው የምንለው detail ስራችንን የምንጀምርበት ከላይ እያንዳንዱን ነገር describe እያደረግን መጥተናል። Background ኡን፣ problem ኡን፣ significant ኡን፣ scope ኡን፣ objective ን describe አድርገን መጥተናል። Literature review ካስገባንም literature የተለያዩ የተጻፉ literature ኦችን review አድርገን አስቀምጠናል፣ አስገብተናል። እዚህ ጋር detail ስራ የምንጀምርበት እዚህ ጋር ነው። Method ኡን ምን አይነት ፕሮጀክታችንን ዲዛይን በምናደርግበት ሰዓት ምን አይነት method ተጠቀምን፣ ለእያንዳንዱ data analysis፣ ለእያንዳንዱ data description፣ ለእያንዳንዱ ለምንሰራው result data analysis ምን አይነት method of analysis ተጠቀምን፣ ምን አይነት data material፣ ምን አይነት material ተጠቀምን። ለምሳሌ data collection ላይ የምንጠቀምባቸው material ኦች ይኖራሉ። ለምሳሌ እንደ GPS ልንጠቀም እንችላለን፣ theodolite ልንጠቀም እንችላለን፣ የተለያየ primary data collection system ልንጠቀም እንችላለን፣ ሶፍትዌሮች ልንጠቀም እንችላለን። እነዛ ነገሮችን በደንብ describe የምናደርግበት ነው። Material used፣ methodology ው ምን አይነት method ተጠቀምን የሚለውንም በአግባቡ ማየት ይጠበቅብናል ማለት ነው። Chapter 4 ላይ conclusion እና recommendation መቀመጥ አለበት ማለት conclude አድርገን ከመጀመሪያው እስከ መጨረሻው ያመጣነውን result፣ የተጠቀምነው method፣ የተጠቀምነው material፣ problem ኡ ምን እንደነበረ፣ objective ምንድን እንደሆነ እያንዳንዱ chapter ያለውን summarize አድርገን ጥሩ organize የሆነ conclusion ማስቀመጥ ይጠበቅብናል። ከሰራነው አንጻር ደግሞ እዛ ቦታ ላይ የመረጥንበት የሰራንበት ቦታ ላይ ደግሞ የምንሰጠው ከሰራነው አንጻር ካየነው result አንጻር recommend ማድረግ የምንችለው ነገር ካለ recommend እናደርጋለን። Recommendation እንጽፋለን። Recommendation እንጽፋለን። ያን recommendation ደግሞ በስርዓት በአግባቡ አስቀምጠን አንድ ሁለት ሶስት ብለን In term of community ሊሆን ይችላል። In term of design data problem ሊሆን ይችላል። In term of different እኛ ጋር ያየነውን ችግር እንዳይደገም ከማለት አንጻር ምን ልናደርግ እንችላለን ማለት ነው። እንደ recommendation እንሰጣለን። Reference ማስቀመጥ አለብን። Reference ስናስቀምጥ author name፣ year፣ title፣ volume፣ edition፣ publication place፣ page number በ order መቀመጥ አለባቸው። Author name ማለት የጻፈው የወሰድንበት document ወይም ደግሞ reference ካለ የጻፈው ሰው መቼ ተጻፈ፣ ዓመተ ምሕረቱ፣ title ኡ ምንድን ነው፣ volume ስንት ነው፣ edition፣ publication place የት ነው የታተመው፣ page number ኡ ስንት ገጽ ነው የወሰድነው የሚለውን ነገር በደንብ መቀመጥ አለበት። እዚህ ጋር appendix title ኦች እንትን table ኦች አንዳንድ appendix ውስጥ የሚገቡት እነማን ናቸው የሚገቡት የሚለውን እናየዋለን። Appendix ውስጥ ወይም ደግሞ annex ውስጥ መግባት የሚችሉ ነገሮችን በአግባቡ መቀመጥ አለበት። ሌላው አራተኛ ማወቅና በደንብ guide አድርገን ልናደርጋቸው የሚገባ ነገሮች ምንድነው? Font size እና ሌሎች ነገሮች ተያያዥ ነገሮች document ኣችንን በምንሰራበት ሰዓት chapter 1፣ chapter 2፣ chapter 3፣ chapter 4 ብለን የምንጽፋቸው እያንዳንዳቸው ነገሮች በ capital letter ተጽፈው center ላይ መቀመጥ አለባቸው። Main topic heading 1 ላይ የምንጽፋቸው በ14 ሆነው font size ኣቸው 14 ሆነው capital letter bold ሆነው አውቶማቲክ መደረግ አለባቸው። Sub topic የምንለው heading 2 ላይ የምንጽፋቸው ነገሮች first letter capital ብለናል። ቅድም እንደጻፍናቸው first letter capital letter የሆኑና bold ሆነው አውቶማቲክ ተደርገው መቀመጥ አለባቸው። Third topic heading 3 የምንላቸው በአስራ heading 2 እና heading 3፣ heading 4 በ12 በ12 ነው font size ኣቸው የሚጻፉት። የመጀመሪያው letter capital መደረግ አለበት። Bold ሆነው አውቶማቲክ መደረግ አለባቸው። Spacing between ከ topic topic፣ ከ topic paragraph፣ ከ paragraph paragraph የምንጽፋቸው እያንዳንዳቸው ነገሮች font size ኣቸው 12 መሆን አለባቸው። Spacing between line ከአንድ line ወደ አንድ line ያለው 1.5 መሆን አለበት። Spacing between two words single መሆን አለበት፣ double መሆን የለበት። እሱ ደግሞ እንዴት edit እናደርጋለን የሚለውን በደንብ አድርገን የምናየው ይሆናል። Font style ኡ Times New Roman መሆን አለበትኝ። እንደገና reference ኡን በምናስቀምጥበት ሰዓት በ numeric ወይም ደግሞ bullet ማስቀመጥ እንችላለን። አንድ፣ ሁለት፣ ሶስት እያልን ወይም ደግሞ በ bullet ማስቀመጥ እንችላለን። ስለዚህ እነዚህን ነገሮች በአግባቡ አድርገን document ኣችንን organize አድርገን ጥሩ የሆነ ምርጥ የሆነ በቃ document ኡ ጥሩ value ሊያሰጠን የሚችል document መጻፍ እንችላለን። በተለይ እዚህ ጋር እደግምላችኋለሁኝ፣ ሌላ ቦታ አሁን document ኡን እንዴት revise እንደምናደርግ፣ እንዴት እንደምንጽፍ፣ እያንዳንዱ ይህን ነገር እንዴት እንደምናደርግ በሌላ ቪዲዮ በደንብ አሳያችኋለሁኝ። ግን chapter 1፣ chapter 2፣ chapter 3 የምንላቸው center ላይ መሆን አለባቸው። Capital letter መሆን አለባቸው። Heading 1 በ capital letter መጻፍ አለበት። አውቶማቲክ መሆን አለበት። በ14 ነው የ chapter 1 የሚለው፣ chapter 1፣ chapter 2 የሚለው በ14 መሆን ያለበት heading 1 ስለሆነ፣ heading 2 በ12 ሆኖ የመጀመሪያው capital letter bold ሆኖ አውቶማቲክ መደረግ አለበት። Third topic አሁንም heading 3 የምንለው በ12 ሆኖ የመጀመሪያው letter capital letter ሆኖ bold እና አውቶማቲክ መደረግ አለበት። ከ topic topic፣ ከ topic paragraph፣ ከ paragraph ወደ paragraph በምንሄድበት ሰዓት font size ኡ 12፣ spacing line ኡ 1.5፣ የ word ኡ single መሆን አለበት። Times New Roman አድርገን በአግባቡ አድርገን ምርጥ document organize አድርገን መጨረስ ይጠበቅብናል ማለት ነው። እዚህ ቪዲዮ ላይ በጣም ብዙ መልካም ነገሮችን እና ጥሩ ነገሮችን እንዳገኛችሁ ተስፋ አደርጋለሁኝ። አስተያየትና ማንኛውንም ነገር የምሰጡትን አስተያየት comment ላይ ማስቀመጥ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አመሰግናለሁኝ። Subscribe፣ like and share ማድረጉን ግን አትርሱ። ቤተሰብ ይሁኑ። ብዙ መልካም ነገሮችን ታገኙበታላችሁ። ስለነበረን ቆይታ በጣም አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። በሰላም ያገናኘን። አመሰግናለሁኝ።